የተከበራችሁ ተመልካቾቻችን፣ በአዲስ ቀን ሁለተኛው ምዕራፍ ላይ ነው የምንገኘው። በቀጣይ የስፖርት ዘገባዎች ወደ እናንተ ነው የሚደርሱት። የስፖርት ክፍል ባልደረባችን ሀብታሙ ካሴ ከሀገር ውስጥና ከባህር ማዶ የተለያዩ ስፖርታዊ መረጃዎችን አሰባስቦ ወደ እናንተ ሊያደርስ ስቱዲዮ ይገኛል። እንዴት ቆየህን?
እንደምን ቆያችሁ ቀዳማዊትና አብዮት?
ቀደም ሲል የሚያጓጉ መረጃዎችን ጠቁመናል።
በርከት ያሉ ጉዳዮች አሉን። ቀደም ሲል እንዲያውም የተወሰነውን የተናገርነው። ከዛ ባሻገር ታምራት ቶላ እንደምታውቁት የወቅቱ የኦሎምፒክ የወርቅ ሜዳሊያ ባለቤት ነው። ባለፈው መላ ኢትዮጵያውያን ከጫፍ እስከ ጫፍ ያስፈነጠዘው የማራቶን ባለድሉ አትሌት በለንደን ማራቶን እንደሚወዳደርም ይፋ አድርጓል። ስለዚህ ዛሬ እንግሊዝ ላይ ያሉ የመገናኛ ብዙኃን ዘገባዎች የፊት ገጽ እውነት ነው።
ትኩረት ስቧል ማለት ነው።
እነዚህን ሌሎች ጉዳዮች እንዳስሳለን። እናንተም ተከታተሉን። ለተመልካች ደግሞ አህዱ ልበል።
አብረናል።
መረጃዎችን የመጀመሪያው ተመልካቾች በዚሁ በ2025 የሎንዶን ማራቶን ይሆናል። ዛሬ እንግዲህ ሌሊቱን ይፋ በተደረገ መረጃ ኢትዮጵያዊው የወቅቱ የኦሎምፒክ የማራቶን ባለድሉ ታምራት ቶላ በ2025 የለንደን ማራቶን እንደሚወዳደር ይፋ ሆኗል። በተለይ ከአስተያየት ከሰጠን በኋላ እንግዲህ ሁልጊዜም የኔ ምኞቴ ነው ለንደን ማራቶን ማሸነፍ፣ ያንን ደግሞ ዘንድሮ አደርገዋለሁ ሲል ነው እንግዲህ የተናገረው። ከዚህ ቀደም ተሳትፎ ነበር በነገራችን ላይ ታምራት ቶላ፣ ነገር ግን አላሸነፈም። በ2025 የለንደን ማራቶን ግን አሸንፋለሁ፣ ለዚህም ከወዲሁ ጠንካራ ዝግጅት ማድረግም ጀምሬያለሁ። እናም ከሳምንታት በኋላ የለንደን ማራቶን ሲጀመር የአሸናፊነት ስም ዝርዝር ከሚታዩ አትሌቶች ውስጥ አንዱ እሆናለሁም ሲል ነው እንግዲህ የተናገረው። አስቀድሞ እንግዲህ ታምራት በ2017 ዱባይ ማራቶንን ካሸነፈ በኋላም ባሉ ዓመታት በኒውዮርክ ማራቶን፣ በቺካጎ ማራቶን እንግዲህ አስደናቂ ሰዓት እያስመዘገበ አሸንፏል። በርካታ ውድድሮች ላይ ተሳትፎም እንደዚሁ በግማሽ ማራቶንም በዓለም ሻምፒዮናም በኦሎምፒክም የወርቅ ሜዳሊያም ለኢትዮጵያ ያስገኘ አትሌት ነው ታምራት ቶላ። ከታምራት ባሻገርም እንደዚሁ የወቅቱ በሴቶቹ በኦሎምፒክ ማለት ነው የማራቶን ባለድሏ የወርቅ ሜዳሊያ ባለቤቷ ትውልደ ኢትዮጵያዊቷ ለኔዘርላንድ የምትሮጠው ሲፋን ሀሰን እንደምትሮጥም ይፋ ተደርጓል። እንግዲህ የ2023 የለንደን ማራቶን አሸናፊ ነች። የ2023 የቺካጎ ማራቶን አሸናፊ ነች። በቶኪዮ ማራቶን ደግሞ አራተኛ ደረጃን ይዛ ያጠናቀችው ሲፋን ሀሰን ከዚያም ባሻገር 2:22 ከ55 በሆነ ሰዓት ርቀቱን አጠናቃ ፓሪስ ላይ በተደረገው የኦሎምፒክ ውድድር በማራቶን በቀዳሚነት ያጠናቀቀች አትሌት ነች። እንግዲህ በ1500፣ በ5000 ሜትር፣ በ10,000 ሜትር እና በማራቶን በመሳተፍ ብዙዎች በተለይ ለውድድር ለማሸነፍ ያላትን ስሜት ብዙዎቹ ሲያደንቁትም እናውቃለንና በለንደን ማራቶን ሁለቱ የወቅቱ የኦሎምፒክ የማራቶን ባለድሎቹ ታምራት ቶላና ሲፋን ሀሰን እንደሚወዳደሩ ይፋ ተደርጓል። ከዚህ ከማራቶን ወጣ ስንል ደግሞ የኢትዮጵያ ፕሪሚየር ሊግ እናገኛለን። የኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት ትናንት በተደረጉ ሁለት ጨዋታዎች ጅማሮን አድርጓል። ቅዱስ ጊዮርጊስ ከስሁል ሽሬ የሚያደርጉት ጨዋታ ይጠበቅ ነበር አስቀድሞም። እናም እንደተጠበቀው በዚህ ጨዋታ ቅዱስ ጊዮርጊስ አሸናፊ መሆን ችሏል። ሶስት ተከታታይ ጨዋታዎችን ማሸነፍ ነው የቻለው። በዚህ ዓመት እንግዲህ ለብዙ ጊዜ የኢትዮጵያ ፕሪሚየር ሊግ ባለድሉ ለቅዱስ ጊዮርጊስ ዓመቱ ጥሩ የሚባል አልነበረም አጀማመሩ። ነገር ግን ባለፉት ሶስት ጨዋታዎች ተከታታይ ሶስት ጨዋታዎችን ማሸነፉን ተከትሎ ያንን የማሸነፍ momentum ኡን አግኝቷል እየተባለ ነው የሚገኘው። እንግዲህ ስሁል ሽሬን ትናንት 1-0 በሆነ ውጤት ሲያሸንፍ ፍጹም ጥላሁን ነው እንግዲህ ከጉዳት መልስ በተሰለፈበት ጨዋታ ኳስን ከመረብ ጋር አገናኝቶ እንግዲህ ቅዱስ ጊዮርጊስ ከጨዋታው 3 ነጥብ ይዞ እንዲወጣ አድርጓል። ካለፉት አምስት ጨዋታዎች ፈረሰኞቹ በአንዱ አቻ ሲለያዩ በአንዱ ብቻ ነው የተሸነፉት። ተከታታይ ሶስት ጨዋታዎችን ደግሞ አሸንፈዋል። ሌላ ትናንት የተደረገው ጨዋታ አርባ ምንጭ ከተማን ከአዳማ ከተማ ጋር ያገናኘው መርሃ ግብር ነው። አርባ ምንጭ 2-0 በሆነ ውጤት ነው ጨዋታውን ማሸነፍ የቻለው። አህመድ ሁሴንና በፍቅር ግዘው ኳስን ከመረብ ጋር ያገናኙ ተጫዋቾች ናቸው። ዛሬ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ቀጥለው ይከናወናሉ። ተጠባቂ መርሃ ግብሮች ናቸው እንግዲህ በዛሬው ዕለት የሚከናወኑት። በዚህ መሰረት የወቅቱ የፕሪሚየር ሊጉ ሻምፒዮን ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ ጋር የሚያደርጉ ጨዋታ ይጠበቃል። የኢትዮጵያ ፕሪሚየር ሊግ እንደ አንድ ሲጀመር የመጀመሪያው ባለድሉ ኢትዮ ኤሌክትሪክ ነው። ከዛም 1993 በድጋሚ የኢትዮጵያ ፕሪሚየር ሊግን ለሁለተኛ ጊዜ አንስቷል። ንግድ ባንክ በዓመታት ጊዜ ሂደት ውስጥ በተለይ ወደ ታችኛው ሊግ ከወረደ በኋላ ተመልሶ ሲመጣ ጠንካራ ተፎካካሪ ነው መሆን የቻለው። ጠንካራ ተፎካካሪ መሆን ብቻ አይደለም፣ ባለፈው ዓመት ያስመዘገበው ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግ ዋንጫን ማሳካት ችሏል ኢትዮጵያ ንግድ ባንክ። ዘንድሮ ግን አጀማመሩ ጥሩ የሚባል አይደለም። በርካታ ተጫዋቾች አሉት፣ ትልልቅ ተጫዋቾች ወይም ደግሞ በኢትዮጵያ ብሔራዊ ቡድን ጭምር ሁሉ መጫወት የቻሉ ተጫዋቾች አሉት። ነገር ግን በዚህ ዓመት ነገሮች ሁሉ አልጋ ባልጋ አልሆኑለትም። ዛሬ ከኢትዮ ኤሌክትሪክ ጋር የሚያደርጉት የቀን 9 ሰዓት ጨዋታ እጅጉን ይጠበቃል። ጨዋታው እንደተለመደው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ይከናወናል። 12 ሰዓት ሲል ሌላኛው ተጠባቂ መርሃ ግብር ይከናወናል። የወቅቱ የኢትዮጵያ ፕሪሚየር ሊግ መሪ መቻል ከድሬዳዋ ከተማ ጋር የሚያደርገው ጨዋታ 12 ሰዓት ሲል ይጀምራል። በዚያው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። ባለፈው ዓመት የመቻል ስፖርት ክለብ የኢትዮጵያ ፕሪሚየር ሊግ ዋንጫን ለማሸነፍ በሚደረገው ጥረት እስከ መጨረሻው ሀቅታ ድረስ አንገት ለአንገት፣ ትከሻ ለትከሻ ተያይዘው ነበር የዘለቁት ከኢትዮጵያ ንግድ ባንክ። በመጨረሻ እንግዲህ አሸናፊ የሆነው ወይም ደግሞ ዋንጫውን ማሳካት የቻለው የኢትዮጵያ ንግድ ባንክ ነው። ዘንድሮ ግን የተሻለ እድልን ይዟል። መቻል በጣም ጥሩ ደረጃ ላይ ነው የሚገኘው። እንግዲህ አሁን በ24 ነጥቦች የኢትዮጵያ ፕሪሚየር ሊግን እየመራ ይገኛልና ይህንን የሚያስጠብቅ ከሆነ በቀጥታ ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግን ለማሸነፍ በሚደረገው ጥረት ሁሉ ዘንድሮ የተሻለ እድል አለው ተብሎ ነው የሚጠበቀው። የመቻል ስፖርት ክለብ እንግዲህ እንደ አጠቃላይ ዘንድሮ እየተደረገለት ካለው ድጋፍ አንጻርም፣ ከዝግጅቱም፣ ከተጫዋቾቹ ካላቸው የጥራት ደረጃ አንጻርም መቻል የኢትዮጵያ ፕሪሚየር ሊግን ዘንድሮ ካለው ስብስብ አንጻርም ማንሳት የሚችልበት እድል አለ እያሉ ነው ተንታኞችና እስከምን ድረስ ይጓዛል የአሰልጣኝ ገብረ ክርስቶስ ቢራራ ቡድን እንግዲህ በቀጣይ የምንጠብቀው ነው የሚሆነው። ዛሬ 12 ሰዓት ሲል ጨዋታውን ያደርጋል። በ24 ነጥቦች እየመራ ነው የሚገኘው ሀዲያ ሆሳዕና ሁለተኛ ደረጃ ላይ ተቀምጧል። ባህር ዳር ከተማ ባለፉት ዓመታት በጠንካራ ተፎካካሪነቱ የሚታወቅ ቡድን ነው። በታሪኩ ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግን ለማንሳትም አልሞ እየተንቀሳቀሰ ነው የሚገኘው። ይህንን ባለፉት 3 ዓመታት አሳይቷል። ዘንድሮስ ምን የተሻለ እድል አለው? እንግዲህ በቀጣይ የውድድር ዓመቱ እስከ ፍጻሜው ድረስ የሚኖረው የክለቦች የእርስ በርስ ትግል ፍልሚያ የሚያስመለክተን ነገር ይኖራል። ከሀገር ውስጥ ጉዳዮቻችን ገታ አድርገን ወደ ባህር ማዶ ጉዳዮቻችን ነው የምናመረው። ክቡራን ተመልካቾቻችን፣ ትናንት በስፔን ላሊጋ የተደረገ አንድ ጨዋታ ነበር። ሪያል ሶሴዳድ ከቪያሪያል የተገናኙበት መርሃ ግብር ነበር። ሪያል ሶሴዳድ ጨዋታውን 1-0 በሆነ ውጤት ነው ማሸነፍ የቻለው። ጃፓናዊው ተጫዋች ኩቦ ኳስን ከመረብ ጋር አገናኝቶ ሪያል ሶሴዳድ ጨዋታውን እንግዲህ 1-0 በሆነ ውጤት ነው ማሸነፍ የቻለው። እንግዲህ ሪያል ሶሴዳድ በተለይ ባለፉት ጨዋታዎች በሜዳ የሚያደርጋቸው መርሃ ግብሮች አልተሸነፈም። በስድስቱ ጨዋታዎች ማለት ነው። ምንም አይነት ግብ አልተቆጠረበትም። ይህም አስደናቂ ጊዜን እያሳለፈ እንዲገኝ አድርጎታል። ሶሴዳድ በሜዳው እንግዲህ ለስድስት ተከታታይ ጨዋታዎች አልተሸነፈም። ወደ ሰባተኛ ደረጃም ከፍ ብሏል። በ28 ነጥቦች ሰባተኛ ደረጃ ላይ ተቀምጧል። ቪያሪያል በ30 ነጥቦች አምስተኛ ደረጃ ላይ ይገኛል። ሶሴዳድ ማሸነፉ ግን ወደ አውሮፓ መድረክ ተሳትፎን ለማግኘት የሚደረገው ጥረት ጥሩ ይሆንለታል። አትሌቲኮ ማድሪድ በ44 ነጥቦች እየመራ ይገኛል። ሪያል ሶሴዳድ በ43 ነጥቦች ይከተላል። ባርሴሎና በ38 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። አትሌቲክ ክለብ ደግሞ በ36 ነጥቦች አራተኛ ደረጃ ላይ ተቀምጧል። ወደ ጣሊያን ሴሪያ ጉዳያችን ነው የምናመራው። ክቡራን ተመልካቾቻችን፣ ትናንት አንድ ጨዋታ ተደርጓል። በጣሊያን ሴሪያ ሞንዛ ከፊዮረንቲና ያደረጉት ጨዋታ ይጠበቅ ነበር። ሞንዛ በደረጃ ሰንጠረዡ ግርጌ ላይ ነው የሚገኘው። እናም ከፊዮረንቲና ጋር ያደርገው የነበረው የትናንቱ ጨዋታ በቀላሉ በፊዮረንቲና አሸናፊነት ይደመደማል ተብሎ ነበር የተጠበቀው። ነገር ግን ግምቶችን ሁሉ ፉርሽ ያደረገ ውጤት ነው በትናንትናው ዕለት የተመዘገበው። ሞንዛ ፊዮረንቲናን 2-1 በሆነ ውጤት ነው እንግዲህ ማሸነፍ የቻለው። 20ኛ ደረጃ ላይ ነው የሚገኘው፣ 13 ነጥቦች አሉት። ከትናንት ጨዋታ አስቀድሞ 10 ነጥቦች ብቻ የነበሩት ክለብ ስድስተኛ ደረጃ ላይ የሚገኘውን ፊዮረንቲናን 2-1 በሆነ ውጤት ነው ማሸነፍ የቻለው። ማልዲኒና ኪሪያ ናቸው እንግዲህ ኳስን ከመረብ ጋር አገናኝተው ለሞንዛ ጣፋጭ ሶስት ነጥቦችን እንዲያገኝ ያስቻሉት። ወደ ሌላኛው ጉዳያችን ነው የምናመረው። የእንግሊዝ ፕሪምየር ሊግ ዛሬ ይመለሳል። በዚህም ዛሬ እጅግ ተጠባቂ ጨዋታ ይከናወናል። ኖቲንግሃም ፎረስት ከሊቨርፑል ጋር የሚያደርጉት ጨዋታ በዕለቱ ከሚጠበቁ መርሃ ግብሮች መካከል ነው። ሊቨርፑል የእንግሊዝ ፕሪምየር ሊግ መሪ ነው። በ46 ነጥቦች ጥሩ ደረጃ ላይ ይገኛል። ወይም ደግሞ ዋንጫውን ሊያሸንፍ የሚችልበት እድል ሰፊ ነው እየተባለ ነው የሚገኘው ዘንድሮ እያስመዘገበ ካለው ውጤት አንጻር። እናም ዛሬ ከኖቲንግሃም ፎረስት ጋር የሚያደርገው ጨዋታ በእጅጉ ይጠበቃል። የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት እንግዲህ ለአርነ ስሎት ቡድን የመጀመሪያ ሽንፈት፣ እንግዲህ የሽንፈት ጽዋን ያስጎነጫቸው አሰልጣኝ ነው። እንግዲህ ኖቲንግሃም ፎረስት ነው የመጀመሪያው 1-0 በሆነ ውጤት ማሸነፍ የቻለው። ዛሬስ ምን ሊያስመዘግብ ይችላል? ኖቲንግሃም ፎረስት በቀላሉ እጁን ይሰጣል ተብሎም አይጠበቅም። ምናልባት ኖቲንግሃም ፎረስት የሚያሸንፍ ከሆነ ደግሞ ከ1962-63 በኋላ በአንድ የውድድር ዘመን ሁለቱንም የፕሪሚየር ሊግ ጨዋታዎችን በማሸነፍ አዲስ ታሪክ ሊያስመዘግብ የሚችልበት እድል አለው። ኖቲንግሃም ፎረስት አሁን በ40 ነጥቦች ሶስተኛ ደረጃ ላይ ነው የሚገኘው። ስለዚህ ዛሬ ምን ሊያስመዘግበን ይችላል? ሞሐመድ ሳላህ ይጠበቃል በጨዋታው። 18 ጎሎች በዚህ ዓመት አሉት። 18ቱ እንግዲህ 16ቱ በሁለተኛው የጨዋታ አጋማሽ እንግዲህ ኳስን ከመረብ ጋር ማገናኘት ችሏል። ይህ ምናልባት እንግዲህ የአርኔ ስሎት የጨዋታ አጋማሽ የቡድን እንግዲህ tactical ንግግር ተጽዕኖ ከፍተኛ እንደሆነ እየተመለከትን ነው የምንገኘው። ኮዲ ሀክፖ አሁን ላይ በጣም ጥሩ ብቃት ላይ ከሚገኙ የሊቨርፑል ተጫዋቾች መካከል አንደኛው ነው። ዛሬ እንግዲህ ባለፉት ሶስት ተከታታይ የፕሪሚየር ሊግ ጨዋታዎች ለሊቨርፑል ኳስን ከመረብ ጋር አገናኝቷል። ዛሬስ ምን ያሳየናል የሚለው እንግዲህ ምሽት 5 ሰዓት ሲል የሚጀምረው ጨዋታ የሚያስመለክተን ይሆናል።
በዚሁ ከእንግሊዝ ፕሪምየር ሊግ ሳንወጣ ማንቸስተር ሲቲን የተመለከቱ መረጃዎች እናንሳ። ማንቸስተር ሲቲና ፔፕ ጓርዲዮላ በተለይ ባለፉት ሳምንታት ጥሩ ጊዜ ላይ አልነበሩም። ነገር ግን ባለፉት ሁለት ጨዋታዎች ደግሞ በፕሪምየር ሊጉ ድልም ቀንቷቸዋል። በአንጻሩ በኤፍኤ ካፕ ሶስተኛ ዙርም ተጋጣሚዎቻቸውን ከግማሽ ደርዘን በላይ ማለትም በ8 ጎሎች አሸንፈው እንግዲህ ወደ አራተኛ ዙር ተሸጋግረዋል። በዛሬው ዕለት ደግሞ ተጠባቂ ጨዋታቸውን ከብሬንትፎርድ ጋር ያደርጋሉ። ማንቸስተር ሲቲዎች ከሜዳቸው ውጭ በቶማስ ፍራንክ በብሬንትፎርድ ሜዳ የሚደረግ ጨዋታ እንደመሆኑ መጠን ግን ነገሮች ሁሉ አልጋ ባልጋ ይሆንላቸዋል ተብሎ አይጠበቁም። ምክንያቱም ብሬንትፎርድ በሜዳው አይበገሬ ቡድን ነው። ከሰባት ጨዋታዎች ስድስቱን ያሸነፈ፣ በተጋጣሚም በቀላሉ እጁን የማይሰጥ ቡድን እንደመሆኑ መጠን እንግዲህ በጣም ከባድ ያደርገዋል። በጣም ተጠባቂ ተጫዋቾች አሉ በሁለቱም ቡድኖች በኩል። በእርግጥ ብሬንትፎርድ በሜዳው ሲጫወት እንደነ ምቤሞ የመሳሰሉ ተጫዋቾች እጅግ አደገኛ ናቸው። ከዚያም ባሻገር ዳምስጋርድም የሚጠቀስ የሚጠበቅ ተጫዋች ነው። ዳምስጋርድ እንዲያውም ከሙሐመድ ሳላና ከቡካዮ ሳካ ቀጥሎ ብዙ ወደ ጎል የተቀየሩ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። ሰባት ነው አመቻችቶ ያቀበለው። ሙሐመድ ሳላ በ13 ይመራል። እንደዚሁ ቡካዮ ሳካ በ10 ይከተላል። ዳምስጋርድ ሰባት ወደ ግብ የተቀየሩ ኳሶችን አመቻችቶ አቀብሏል። ዛሬ ይጠበቃል። ሲቲ እንግዲህ በ34 ነጥቦች ስድስተኛ ደረጃ ላይ ተቀምጧል። ኖቲንግሃም ፎረስት በ40 ነጥቦች ቀደም ሲል ሶስተኛ ደረጃ ላይ ይገኛል ብለን ነበር። ማለትም ሊቨርፑል ጋር በሚያደርጋቸው ጨዋታዎችን ስናነሳ እንግዲህ ምናልባት ወደፊት በሚደረጉ በጨዋታዎቹ ደረጃውን ሊያሻሽል ይችላል እየተባለ ነው የሚጠበቀው። ብሬንትፎርድ የተሻለ ደረጃ ላይ ለመገኘት የዛሬውን ጨዋታ ማሸነፍ ይጠበቅበታል። ቼልሲን የተመለከተ መረጃ እናንሳ። ክቡራን ተመልካቾቻችን፣ ቼልሲ ከቦርንመዝ የሚያደርጉት የዛሬ ምሽት ጨዋታ ሌላኛው የሚጠበቅ መርሃ ግብር ነው። በ2019 ቼልሲ በተከታታይ ጨዋታዎች እንግዲህ ከተሸነፈ በኋላ በስድስት ጨዋታዎች አልተሸነፈም። ማለትም ከቦርንመዝ ጋር ባደረጋቸው መርሃ ግብሮች ነው። እንግዲህ አራቱን አሸንፏል። በሁለት ጨዋታዎች ደግሞ አቻ ነው የተለያየው። ቦርንማዝ ባለፉት ስምንት የፕሪሚየር ሊግ ጨዋታዎች አልተሸነፈም። አምስቱን በአቻ ውጤት ነው ማጠናቀቅ የቻለው። አምስቱን በሽንፈት ነው ያጠናቀቀው። ሶስቱን ደግሞ በአቻ ውጤት ነው ማጠናቀቅ የቻለው እና ዛሬ ከቦርንመዝ ጋር የሚያደርጉት ጨዋታ ይጠበቃል። ማሬስካም ኢራኦላም እንግዲህ በተለይ በኳስ እውቀታቸው በ tactical ልቀት እይታቸውም እንደዚሁ ሁለቱ የሚወደሱ አሰልጣኞች ናቸው። ዛሬ ምሽት 4 ሰዓት ከ30 ሲል እርስ በርስ የሚገናኙበት መርሃ ግብር የሚጠበቅ ጨዋታ ነው። ሌላው በሴሪው ዛሬ ሌላ ተጠባቂ መርሃ ግብር ይከናወናል። አታላንታ ከዩቬንቱስ ምሽት 4 ሰዓት ከ45 የሚያደርጉ ጨዋታ ከሚጠበቁ የዕለቱ መርሃ ግብሮች መካከል ነው። እንግዲህ አታላንታና ዩቬንቱስ የሚያደርጓቸው ጨዋታዎች ብዙ ጊዜ የአቻ ጨዋታዎች ይባላሉ። እናም በተለይ በ2016-17 የውድድር ዘመን ጋስፔሪኒ የአታላንታ አሰልጣኝ ሆነው ከተሾሙ በኋላ ብዙ ጨዋታዎችን በአቻ ውጤት ነው ያጠናቀቁት፣ 10ሩን ማለት ነው። ይህም በሴሪው ብዙ ጨዋታዎች በአቻ የሚጠናቀቁበት መርሃ ግብር መሆን ችሏል። ከዛ ባሻገር ኮሞ ከኤሲ ሚላን የሚያደርጉትም ጨዋታ ዛሬ የሚደረግ የሚጠበቅ መርሃ ግብር ነው። ሴስክ ፋብሪጋስ በተጫዋችነት ዘመኑ እንግዲህ በአርሰናልም እያለ ወደ ኤሲ ሚላንም በሚገጥምበት ጨዋታዎች ሁሉ ጥሩ ትዝታ አለው። ዛሬስ በአሰልጣኝነት ኮሞን እየመራ ኤሲ ሚላን ላይ ምን ሊያስመዘግብ ይችላል የሚጠበቅ መርሃ ግብር ነው። ዛሬ ምሽት እንግዲህ የሚከናወን ነው። 2 ሰዓት ከ30 ሲል ይህ ጨዋታ በነገራችን ላይ ጅማሮን ያደርጋል። ሊያዝናኑ ከሚችሉ የምሽት መርሃ ግብሮችም የሚጠቀስ ጨዋታ ነው። በቀጥታ ወደ ዶፒንግን የተመለከተ መረጃ ወደ እናንተ እናንሳ። ክቡራን ተመልካቾቻችን፣ በአጀንዳችን ዛሬ ልንመለከተው ወደናል። እንግዲህ ኢትዮጵያ በተለይ ከ2016 እንደ አውሮፓውያን አቆጣጠር በመለስ ከዚያ ጀምሮ ስሟ ከዶፒንግ ጋር ይያዛል። በእርግጥ አሁን በዓለም በዶፒንግ ላይ በጣም በስፋት ስራ እየሰራች ከሚገኙ ሀገራት መካከል በቀዳሚነት ከሚጠቀሱት ውስጥ ነች። ምክንያቱ ደግሞ 2016 ላይ የነበረውን ያንን ነገር አትሌቶች የሕግ ጥሰት ፈጽመዋል ከተባለ በኋላ ነገሩን ለማረቅ ለመቅረፍ የተሄደበት ርቀት ብዙዎች እንደውም ዋዳን ጨምሮ በአድናቆት እንዲመለከቱት አድርጓል። ነገር ግን ባለፉት 8 ዓመታት ውስጥ 26 አትሌቶች እንግዲህ የሕግ ጥሰት ፈጽመው እንግዲህ ታግደዋል። አንዳንዶቹም ጉዳያቸው እየታየ ነው የሚገኘው። እናም ባልደረባችን ዮሴፍ ሹምዬ በተለይ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን የቦርድ አባላት የሚባሉት ዋና ዋና ተቋማት መሪዎች ጋር ቆይታ አድርጎ ያዘጋጀው ዘገባ አለ። እሱን ተከታትለን እንመለሳለን።
ኢትዮጵያ በተለይም በአትሌቲክሱ በዓለም አቀፍ ደረጃ ውጤታማ መሆን ከጀመረች በርካታ ዓመታት ቢቆጠሩም የአበረታች ቅመሞች መከላከልና መቆጣጠር ተግባር ችላ ተብሎ ቆይቷል። በዚህም ኦሎምፒክን ጨምሮ የኢትዮጵያ የዓለም አቀፍ ውድድሮች ተሳትፎ ጉዳይ ጥያቄ ውስጥ ገብቶ ነበር።
አንዱ ማስጠንቀቂያ በእንደዚህ አይነት ሁኔታ ከቀጠለ ኢትዮጵያ በዓለም አቀፍ ውድድሮች ላይ ኦሎምፒክም ላይ ላትሳተፍ ትችላለች። ስለዚህ እነዚህን ነገሮች ማስተካከል አለባቸው። እንደዚሁም ደግሞ ራሱን ችሎ ገለልተኛ የሆነ ጸረ ዶፒንግ ተቋም በዚህ ሀገር ያስፈልጋል የሚል ሀሳብ ሰጡ።
በዚህ መነሻነትም ከ8 ዓመታት በፊት የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን እንዲቋቋም ተደርጓል። ተቋሙም ከምስረታው ጀምሮ የግንዛቤ ማስጨበጥ፣ የትምህርትና ስልጠና እንዲሁም የምርመራና ቁጥጥር ስራዎችን ሲያከናውን ቆይቷል። በእነዚህም ስራዎች ባለፉት ዓመታት 26 አትሌቶች፣ 9 አሰልጣኞችና የሕክምና ባለሙያዎች እንዲሁም 10 ፋርማሲዎችና የሕክምና ተቋማት የአበረታች ቅመሞች የሕግ ጥሰት ፈጽመው ተገኝተዋል። ተቋሙ ውጤታማ ስራዎችን ለመስራት ከጉዳዩ ጋር ግንኙነት ያላቸው መስሪያ ቤቶችን በቦርድ አባልነትም አቅፏል። ከእነዚህ ተቋማት አንዱ የኢትዮጵያ ምግብና መድኃኒት ባለስልጣን ሲሆን አበረታች ቅመሞቹ የሚገኙበት አንዱ መንገድ የመድኃኒት ቤቶች ውስጥ በመሆኑም ተገቢውን ቁጥጥርና ክትትል እያደረግኩ ነው ይላል።
አንዳንዱን በ intelligence ጥናትም ሌሎቹን ደግሞ በ routine ቁጥጥር ላይም በደንብ ግንዛቤ በመፍጠር ለእኛም ኢንስፔክተሮች፣ ተቆጣጣሪዎች፣ ለክልልም ተቆጣጣሪዎች ግንዛቤ በመፍጠር የተለያዩ የቁጥጥር ስራዎችን በጋራ አብረን ፕላን አድርገን እንሰራለን።
እነዚህ አበረታች ቅመሞች ፋርማሲዎች ውስጥ የሚገኙት በመድኃኒትነት ተለይተው ቢሆንም ባልተገባ መንገድ ሲሸጡ ይገኛልም ነው የተባለው።
በመድኃኒት ማዘዣ መሸጥ ያለባቸው መድኃኒቶች እንዲሁ በመሸጥ ነው ስፖርተኞች የሚያገኙት። ሄደው ሲጠይቁ ስፖርተኝነታቸውን አውቀው በኔትወርክ በጣም በተደራጀ ሁኔታ የሚሰራም አለ። በ intelligence የሚገኙ መረጃዎች አሉ።
የአበረታች ቅመሞቹ ሕጋዊ ባልሆነ መንገድ ወደ ሀገር ውስጥ ሲገቡም ይስተዋላል። ይህንንና ሌሎች ሕገወጥ እንቅስቃሴዎችን ለመቆጣጠር ደግሞ ሌላኛው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን የቦርድ አባል የሆነው የኢትዮጵያ ፌዴራል ፖሊስ ባከናወናቸው የምርመራና ቁጥጥር ስራዎች ጥፋተኞችን ተጠያቂ ማድረግ ተችሏል።
እንደ አጠቃላይ ኢትዮጵያ ወይም የኢትዮጵያ አትሌቶች በዓለም ውድድር ላይ እንዳይሳተፉ ሊያሳግድ በሚችል ደረጃ የሚንቀሳቀሱ አካላት እንደነበሩ በሚገባ ተከታትለንም ወደ ሕግም የመጣበት ሁኔታ ነው ያለው። ጉዳያቸውም እየታዩ ያሉ ከሕግ አንጻር ማስረጃዎች እየተሰበሰቡ ወደ ሕግ የሚመጡባቸው ሁኔታዎች እየተመቻቹ ያሉበት ሁኔታ ነው ያለው።
የኢትዮጵያ ጸረ አበረታች ቅመሞች ኤጀንሲ ከባለድርሻ አካላቱ ጋር በመሆን ባከናወናቸው ተከታታይ ስራዎችም አሁን ኢትዮጵያ በጥሩ ሁኔታ ላይ እንድትገኝና ዓለም አቀፍ ውድድሮችንም ያለ ስጋት ማከናወን የሚቻልበት ደረጃ ላይ ተደርሷል ነው የተባለው።
Code compliance ይፈጽማሉ ወይ የሚባል የራሱ የሆነ የምዘና ቅጽ አለ። ሶስት ጊዜ ተሞልቷል እስካሁን። ኢትዮጵያ በጣም በጥሩ ሁኔታ መስፈርቱን አሟልታ በ code compliance compliant ናት ወይም ብቁ ናት የሚባል ማስረጃ ተሰጥቷል። በአካልም ዋዳ ወይም World Anti-Doping Agency ጉብኝት አድርጎ ይህንን በመስክ ኢትዮጵያ ብቁ መሆኗን የመሰከረበት ሁኔታ አለ።
በቀጣይ የአበረታች ቅመሞች ምርመራን በሀገር ውስጥ ለማድረግ የሚያስችል በዋዳ ፍቃድ የተሰጠው ላቦራቶሪ ለመገንባት ፕሮፖዛል ተነድፎ ለዋዳ መቅረቡና ዋዳ ፍቃድ እንደሰጠ ወደ ስራ እንደሚገባም ተመላክቷል።
አሁን የቅድመ ዝግጅት ስራዎች አልቀዋል። አሁን እና የት እንደመሆን የቦታ መረጣው፣ የማስተዳደር እነዚህ አስፈላጊ ሰነዶችና ዶክመንቶች አልቀዋል። አሁን የሚያስፈልገው ከዓለም አቀፉ ኤጀንሲ የጸረ አበረታች ቅመሞች ኤጀንሲ ፈቃዱንና መመዝገቡን ነው። ያን ከተደረገ ቴክኖሎጂውን ማምጣት ነው።
ቁጥራቸው ያነሰ ይሁን እንጂ አሁንም የአበረታች ቅመሞች የሕግ ጥሰት ፈጽሞ የሚገኙ ግለሰቦችና ተቋማት በመኖራቸው ቁጥጥርና ክትትሉ ተጠናክሮ እንደሚቀጥልም ተገልጿል።
ኢትዮጵያ የካፍ መስራች ሀገር ነች። መስራች እንደመሆኗ መጠን ግን በአፍሪካ ዋንጫ በተደጋጋሚ ስትሳተፍ አንመለከትም። በተለይ ከ13ኛው የአፍሪካ ዋንጫ በመለስ ባሉ ዓመታት የኢትዮጵያ ተሳትፎ ከዓመታት በኋላ የሚገኙ ሆነዋል። እንግዲህ ከ13ኛው የአፍሪካ ዋንጫ በኋላ 29ኛው የአፍሪካ ዋንጫ ለኢትዮጵያ ለመሳተፍ 31 ዓመታት ወስዶባታል። ከ31 ዓመታት በኋላ ከተሳተፈ በኋላ የኢትዮጵያ ብሔራዊ ቡድን ደግሞ በቀጣዩ የአፍሪካ ዋንጫ ለመሳተፍ 8 ዓመታትን ወስዶበት ነበር። ባለፉት ሁለት የአፍሪካ ዋንጫዎች ደግሞ አሁንም በድጋሚ የኢትዮጵያ ብሔራዊ ቡድን ሊሳተፍ አልቻለም። ኢትዮጵያ ግን እንግዲህ እግር ኳስ አብዝቶ የሚወደድባት ሀገር ነች። ብሔራዊ ቡድኗ ግን ያንን ደጋፊው የሚወደውን እግር ኳስ በደንብ እንግዲህ ደስታ የሚሰጥ አልሆነም። አሁን ላይ ያለው ሁኔታም ያንን ያሳያል። ለማንኛውም ከ31 ዓመታት በኋላ ወደ አፍሪካ ዋንጫ ኢትዮጵያ ስትመለስ በአዲስ አበባ ስታዲየም የነበረው ድባብ የሁላችንም ትውስታ ነው። ጥቅምት 4 2004 ዓ.ም እስኪ እናስታውሰው።
ተቀይሮ ለገባው አዲስ ህንፃ፣ አዲስ ህንፃ ግሩም ኳስ፣ ሰላዲን አዳነ፣ አዳነ፣ ሰላዲን! ኢትዮጵያ ብሔራዊ ቡድን ሁለተኛ ጎል አስቆጠረ። ኢትዮጵያ ብሔራዊ ቡድን ግሩም ጎል አስቆጠረ። ኢትዮጵያ ብሔራዊ ቡድን ሁለተኛው ጎል አስቆጠረ።
ጥቅምት 4 ቀን 2004 ዓ.ም። ያ ቀን ያ ጊዜ የኢትዮጵያ ብሔራዊ ቡድን ለ3 አስርተ ዓመታት ሲጠብቀው የነበረው ህልም እውን የሆነበት፣ መላ ኢትዮጵያውያንን ከጫፍ እስከ ጫፍ በደስታ ማዕበል እንዲመቱ ምክንያት የሆነበት ጊዜ ነበር። አዲስ አበባ ስታዲየም ከአፍ እስከ ገደፉ በደጋፊዎች ተሞልቶ ለተጋጣሚ ቡድን እጅግ ፈታኝ የሆነ ድባብን የፈጠረ ለዘመናት አይረሴ ክስተት ነው። የአፍሪካ ዋንጫ መስራቹ ሀገር ኢትዮጵያ ከ13ኛው የአፍሪካ ዋንጫ በኋላ ወደ መሰረተችው የአፍሪካ ዋንጫ ለመመለስ በሜዳዋ የገጠማትን የሞት የሽረት ትግል ፍልሚያን በበላይነት የደመደመችበት፣ የያ ዘመን ወርቃማ ትውልድ ደማቅ ታሪክ ጽፎ ያለፈበት አጃኢብ ያስባለው የአዲስ አበባ ስታዲየሙ ፍልሚያ።
በጣም ጥቂት ደቂቃዎች፣ ነገር ግን የኢትዮጵያ እግር ኳስን አጠቃላይ ታሪክ ሊቀይሩ የሚችሉ።
የኢትዮጵያ ብሔራዊ ቡድን ባለፉት 20 ዓመታት ታሪኩ ግልጽ በሆነ የጨዋታ መንገድ ተጋጣሚን ከገጠመባቸው ጊዜያት አንዱ የኢንስትራክተር ሰውነት ቢሻው የስልጠና ዘመን ነው። በወቅቱ የነበሩት ተጫዋቾች አድርጉ የተባሉትን ነገር ለማድረግ ወደ ኋላ የማይሉ፣ አታድርጉ የተባሉትን የማያደርጉ፣ በጥሩ ስነ ምግባራቸው ለዘመናት እየታወሱ ያሉ ናቸው። ለዚህ ምስክርነት በወቅቱ የነበሩ አመራሮችም ጭምር ዋቢ ናቸው። የዚያ ዘመን ትውልድ የኢትዮጵያ ብሔራዊ ቡድንን የ3 አስርተ ዓመታት የአፍሪካ ዋንጫ ተሳትፎን ለመመለስ ታዲያ ከሱዳን ጋር ትከሻ ለትከሻ ተለካክቶ ማሸነፍ ይጠበቅበት ነበር። የመጀመሪያው ፍልሚያ ኦምዱርማን ላይ ተከናውኖ የኢትዮጵያ ብሔራዊ ቡድን ከደረሰበት እንግልትና ፍትሐዊ ያልሆነ ዳኝነት ጋር ተያይዞ ጨዋታውን 5-3 በሆነ ውጤት ተሸንፎ ቀጠሮውን አዲስ አበባ አደረገ። ዋሊያው ጨዋታውን 2-0 ብቻ ካሸነፈ ተልዕኮውን በድል ይደመድማል። ያን ሲጠናቀቅ አስደሳች 90 ደቂቃው ግን ለኢትዮጵያውያን የጭንቅ ጊዜ የነበረውን ጨዋታም በቀጥታ ያስተላለፈው ጋዜጠኛ ፍቅር ይልቃል እንዲህ ይተርከዋል።
ጨዋታውን የማስተላለፍ እድል ነበረኝ። አስታውሳለሁ። ሰይድ እና እኔ የቴሌቪዥኑን፣ እነ ግርማቸው ኤፍሬም የሬዲዮ ስርጭቱን በስቴዲየም ሆነን እንመራ ነበርና በጣም አስጨናቂ ቀን ነበር ያ ቀን። አንደኛ የኢትዮጵያ ብሔራዊ ቡድን ወደ ሱዳን አቅንቶ 5-3 ተሸንፎ ነው የመጣው። 2-0 ካሸነፈ ከ31 ዓመት በኋላ ወደ አፍሪካ ዋንጫ ይመለሳል እና ሌሊት ወደ 7 ሰዓት አካባቢ ስልኬ ተደወለ። ቤት ውስጥ ሆኜ ስቴዲየሙን እስኪ ኑ እናዩት ምን እንደሚመስል በጣም ትገረማላችሁ የሚል ስልክ ከአንድ የስፖርት ቤተሰብ ተደወለልኝና ተነስቼ ሄድኩኝ። ስቴዲየም ስሄድ ሰልፍ ተይዟል። በዛ ሰዓት ላይ የኢትዮጵያ ብሔራዊ ቡድንን የሚያበረታታ እናልፋለን የሚል ስሜት ወኔ በሌሊት ተጀምሯል እና በጣም ጨነቀኝ። አንደኛ ጨዋታውን ማስተላልፈው እኔ መሆኔን ማቅ ነበር። ሁለተኛ የጨዋታውን ስሜት በዜና በተለያየ መልክ ማስተላለፍ ነበረብን እና ያን ቀን በፍጹም አልረሳውም። ጨዋታው ተጀመረ። በጣም አስጨናቂ ጨዋታ ነበር። የኢትዮጵያ ብሔራዊ ቡድን 60 ደቂቃ ጎል አላስቆጠረም። በኋላ የ commentary ውን ቦታ ተረከብኩኝ። አጋጣሚ ሁለቱ ጎሎች የአዳነና የሰላዲን ጎሎች ከመረብ አረፉ።
ነው። በኃይሉ አሰፋ፣ በኃይሉ አሰፋ፣ ጌታነህ ሱዳን ግብ ክልል ውስጥ ጌታነህ መታ፣ ሻማ አሻማ። የኢትዮጵያ ብሔራዊ ቡድን 63ኛው ደቂቃ ላይ የመጀመሪያውን ጎል አስቆጠረ። ግሩም ኳስ ጌታነህ ከበደ በቀኝ መስመር ያሻማውን ኳስ በግሩም ሁኔታ በጭንቅላት አዳነ ከበደ፣ አዳነ ግርማ አስቆጠረ። በጣም አሁን አዲስ አበባ ስታዲየም የሚፈለገውን ጎል አግኝቷል። በጣም በጣም ግሩም ኳስ ነው። ሳይታሰብ ከመሀል ያለፈ ኳስ ነው። አዳነ ግርማ።
ስታዲየሙ ድብልቅልቅ ወጣ።
አዲስ ህንፃ ግሩም ኳስ ሰላዲን አዳነ፣ አዳነ ሰላዲን የኢትዮጵያ ብሔራዊ ቡድን ሁለተኛ ጎል አስቆጠረ። የኢትዮጵያ ብሔራዊ ቡድን ግሩም ጎል አስቆጠረ።
እኔም ከጋዜጠኝነት ስሜት በላይ በሆነ መንገድ more of እንደውም እንደ ኢትዮጵያዊ ተመልካች የጮኩበት፣ ምን እንደተፈጠረ ራሱ ማላስታውስበት፣ ይሄ ገለልተኛነት ስሜት ሳይኖር በቀጥታ ከተመልካቹ ጋር በእብደት ሁኔታውን የገለጽኩበትና ከ31 ዓመት በኋላ የኢትዮጵያ ቡድን ወደ አፍሪካ ዋንጫ መመለሱን ያበሰርኩበትን አጋጣሚ ፍጹም አልረሳውም።
ያ ዘመን ኢትዮጵያውያን ከዳር እስከ ዳር ስለ ኢትዮጵያ ብሔራዊ ቡድን ጀግንነት የሚያነሱበት፣ የጥበብ ሰዎች በስንክናዊ ስራዎቻቸው ለዋሊያዎቹ ያዜሙበት፣ በተመዘገቡ ውጤቶች ሳቢያ ኢትዮጵያውያን ተጫዋቾች ወደ ውጭ ሂደው ለመጫወት እድል ያገኙበት፣ በውቡ የጨዋታ ዘዴያቸው የአፍሪካው ባርሴሎና የተባለበት፣ ለኢትዮጵያ እግር ኳስ መነቃቃትን የፈጠረበት ዘመን ነበር። የኢትዮጵያ ብሔራዊ ቡድን ሱዳንን 2-0 አሸንፎ ከ31 ዓመታት በኋላ ለአፍሪካ ዋንጫ አለፈም። እናም ያ ዘመን ኢትዮጵያውያን ከዳር እስከ ዳር ስለ ኢትዮጵያ ብሔራዊ ቡድን ጀግንነት የሚያነሱበት፣ የጥበብ ሰዎች በስንክናዊ ስራዎቻቸው ለዋሌው ያዜሙበት፣ በተመዘገቡ ውጤቶች ሳቢያ ኢትዮጵያውያን ተጫዋቾች ወደ ውጭ ሂደው ለመጫወት እድል ያገኙበት፣ በውቡ የጨዋታ ዘዴያቸው የአፍሪካው ባርሴሎና የተባለበት፣ ለኢትዮጵያ እግር ኳስ መነቃቃትን የፈጠረበት ዘመን ነበር። ዛሬ ላይ ግን ያ ወኔ ጠፍቷል። ብሔራዊ ቡድኑ አንድን ጨዋታ ለማሸነፍ ከ2 ዓመት በላይ ሲያስቆጥር ተመልክተናል። ለነገ ተስፋ የሚሰጥ እንቅስቃሴም የለውም። በአንድ ወቅት ተነቃቅቶ የነበረው የኢትዮጵያ እግር ኳስ በብሔራዊ ቡድኑ ውጤት ማሽቆልቆል ምክንያት ዝምታ ሰፍኗል። ዋሊያው ግን ከትላልቅ ውድድሮች ተሳትፎ አሁንም መራቁን ቀጥሏል።
እግር ኳስን አብዝቶ የሚወደው የኢትዮጵያ ሕዝብ እንደዚህ አይነት ቅጽበቶችን በተደጋጋሚ መመልከት ይኖርበታል። ወደ ዓለም ዋንጫም እንደዚሁ ማሰብ ይኖርበታል። ለማንኛውም ተመልካቾቻችን በአዲስ ቀን የስፖርት መረጃዎቻችን ስለተከታተላችሁ እጅግ አድርገን እናመሰግናለን። ሀብታሙ ካሴ ነበርኩ። ሰናይ ቀንን ተመኘሁ። በእኔ በኩል ወደ እናንተ ልመለስ።
በትውስታ ወሰድከን እኮ።
ወሰወስከን ነው እንጂ።
የማይረሳ አይረሳ
የማይረሳ ክስተት ስለነበረ እንደዚህ አይነት ነገሮችን ደግሞ በእጅጉ እንሻለን። የሚመለከታቸው አካላትም እንግዲህ ትኩረት ይሰጡታል ጉዳዩን ብለን እናስባለን።
እናስባለን። እንግዲህ መቼስ ምን ይደር፣ አሁን ባለው ሁኔታ ያለው የኢትዮጵያ ብሔራዊ ቡድን ወቅታዊ ሁኔታው ላይ ብዙ ችግሮች አሉ እንደምታውቀውና ያ ስሜት ጠፍቷል። እሱ መመለስ አለበት።
ጥሩ፣ እናመሰግናለን።
አመሰግናለሁ።